በኦሮሚያ ክልል የሶማሌና የአፋር እንዲሁም የሲዳማ ክልሎች አጎራባች ውስጥ መስጠት የተጀመረው የሶማልኛ፣ አፋርኛና ሲዳማኛ ትምህርት ኢትዮጵያ አሁን እየተከተለች ያለውን ህብረ ብሔራዊ ፌዴራሊዝም ተግባራዊነት ያደረገ መሆኑን የኦሮሚያ ትምህርት ቢሮ ኃላፊ ዶክተር ቶላ በሪሶም ለኢትዮጵያ ቴሌቪዥን ገለጹ። በተለያዩ ቋንቋዎች በኦሮሚያ ክልል እየተሰጠ ያለው ትምህርት የተባበሩት መንግስታት የትምህርት የሳይንስና የባህል ተቋም ያስቀመጣቸውን አራት ቅድመ ሁኔታዎችን ያሳካ ነው ብለዋል ዶክተር ቶላ። ተማሪዎች ከአፍ መፍቻ ቋንቋቸው ውጪ እንዲማሩ መደረጉ አብሮነትን ከማጎልበቱ ባሻገር እንደ ሀገርም ፋይዳው የጎላ ነው ብለዋል።
ከሶማሌ በሚያጎረብቱ አካባቢ በሶማሌኛ ከአምስተኛ ክፍል በላይ ጀምረናል። በአንዳንድ ትምህርት ቤቶች እንደዚሁ በአፋር ጀምረናል። እንደዚሁ በሲዳማ ጀምረናል ማለት ነው። በፊትም በኦሮሚያ ውስጥ በጣም ብዙ ቁጥር ባላቸው ትምህርት ቤቶች በአማርኛ ትምህርት ይሰጣል። የአፍ መፍቻቸው አማርኛ ለሆኑ ልጆች ከ1 እስከ 4 በእንግሊዝኛና በአማርኛ ይማራሉ። አምስተኛ ክፍል ኦሮምኛ ጨምሮ ይማራሉ። ወደፊት ከፍ ስል ከዘጠነኛ በኋላ ሌላም ቋንቋ ጨምሮ አማራጭ ጨምሮ ይማራሉ። ስለዚህ ኦሮሚያ ውስጥ እንግዲህ እንግሊዝኛን ከወሰድክ፣ አማርኛን ከወሰድክ፣ ኦሮምኛን ከወሰድክ፣ ሶማልኛ፣ አፋር፣ ሲዳምኛን ከጨመርክ በስድስት ቋንቋዎች ትምህርት እየተሰጠ ነው ማለት ነው። ይህ ትልቅ መነሻ ነው ብለን እናስባለን።
በኦሮሚያ ክልል በአጎራባች ክልሎች በተለያየ ቋንቋ ትምህርት መስጠት ከተጀመረ በኋላ በህብረተሰቡ ዘንድ ተቀባይነቱ መልካም መሆኑን ያነሱት ዶክተር ቶላ በሪሶም ሀገሪቱ እየተከተለች ያለውን ህብረ ብሔራዊ ፌዴራሊዝምንም በተግባር እያሳየ ነው ብለዋል።
ልጆቻችን የምናዘጋጀው ቋንቋ በሳይንስ፣ በቴክኖሎጂ ጠንካራ አንድነት ሊመሰረት የሚችል፣ አሁን ያለው ምድር ላይ ያለውን ህብረተሰብ recognize በሚያደርግ መልኩ እየሄድንበት ነው። እንግዲህ ስራውን ጀምረናል። ያገኘውንም feedback ወይም ግብረ መልስ ከህብረተሰቡ፣ ከተማሪዎች፣ ከመምህራን፣ ከአጎራባች ክልሎች ይሄ ነገር ጥሩ መሆኑን እንጂ በተቃውሞ መልክ የሰማነው ነገር የለም ማለት ነው። ይጠቅማል ብለን እናያለን። የተነሳ ነው እይታችን አገሪቷ ከምትገነባው እውነተኛ ፌዴራሊዝም አንጻር፣ ዩኔስኮ ካስቀመጠው የትምህርት ምሰሶ አብሮ ለመኖር ከምናልመው ሀሳብ፣ ልጆቻችን ደግሞ የተለያዩ ቋንቋ ሲማሩ ከሚያገኙት እድል አንጻር ነው። እኛ እድል ይኖራቸዋል ልጆች። ስለዚህ ይሄ ነገር ጥሩ ነው ብለን እንደ ጥሩ እርምጃ እንወስዳለን።